ኢትዮጵያን ለ21 ዓመት የመሩትና ከ12 ዓመት በፊት በዚህ ሰሞን በሞት የተለዩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለ ኤርትራ የጻፉት ትንግርተኛ መጽሐፍ አላቸው። በትግል ላይ ሳሉ በትግረኛ ቋንቋ ታትሞ በኋላም የሀገር መሪ ሲሆኑ ወደ አማርኛ ተተርጉሞ በገበያ ላይ እንዳይሰራጭ የከለከሉት ልቦለድም አላቸው። ይህኛው ልቦለድ በትግረኛ ስነ ጽሑፍ መመዘኛው ምርጥ የሚባል ሲሆን ከፈጠሯቸው ገጸ ባህሪ አንዱ አማራ ጠል ነው የሚል ከፍተኛ ወቀሳ ይቀርብበት ስለነበር ጠቅላይ ሚኒስትር ከሆኑ በኋላ መጽሐፉ ገበያ ላይ እንዳይውል ከልክለዋል። ጠቅላይ ሚኒስትር መለስ ስለ ኤርትራ ከጻፏቸው ድርሰቶቻቸው የተመረጡትን አሳጥረን ብንነግራችሁም መደነቃችሁ አይቀርም። ጠቅላይ ሚኒስትር መለስ የሀገር መሪ ከሆኑ በኋላ ስለ ኤርትራ የጻፏቸው ብዙዎች ትኩረት የሚስቡና ተቃውሞም የሚያስነሱባቸው ሆነው ስላገኟቸው ብዙዎቹን ደብቀዋቸዋል። መለስና ኤርትራዊነት ምንና ምን ናቸው የሚለውን አስቀድመን እንጀምር። አብራችሁን ዝለቁ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አስረስ አባታቸው አቶ ዜናዊ አስረስ የአድዋ ክፍለ ሀገር ተወላጅ ሲሆኑ እናታቸው ወይዘሮ አለማሽ ገብረ ልዑል የኤርትራ ክፍለ ሀገር ተወላጅ ናቸው። እናታቸው ወይዘሮ አለማሽ የኤርትራም ተወላጅ ብቻ ሳይሆኑ በ1985 ዓመተ ምህረት በተካሄደው የኤርትራ ሪፈረንደም ከተሳታፊዎች አንዱ በመሆን ኤርትራዊነታቸውን አረጋግጠዋል። ይህን የሚሉት ከመለስ ዜናዊ ጋር አብሮ አደግ የሆኑት የአድዋው ተወላጅ አቶ አብርሃም ያየህ ናቸው። አቶ አብርሃም በ1992 በኢትዮጵ መጽሔት ላይ በታተመላቸው ጽሑፍ የኢትዮጵያ ሕዝብ ሆይ፣ እኔ መለስ ዜናዊ ከሚባል ሰው ጋር አንድም ቀን በግል ልዩነት ወይም ጥላቻ ተነጋግሬ አላውቅም። የኔ ችግሬ የመለስን ማንነት በግልጽ በተጨባጭ ማወቄ ነው ይላሉ። አቶ አብርሃም አክለውም እንዲህ ይላሉ። የአቶ መለስን ማንነት ለማወቅ ኢትዮጵያዊ መሆን አይበቃም። የትግራይ ተወላጅ መሆንም በቂ አይደለም። በአድዋ ከተማ ካሉት አምስት ሰበካዎች ውስጥ እኔና መለስ ተወልደን ባደግንበት የደብረ ብርሃን ስላሴ ሰበካ ነዋሪ መሆንም በቂ አይደለም። መለስንና መለስን ያሳደጉ ሰዎችን ማንነት ለማወቅ ከእነዚህ ሰዎች ጋር በ200 ሜትር ቅርበት በጉርብትና መኖርንና እንደ እኔ የሀገሩንና የአካባቢ ሰዎችን ማንነት ለማወቅ ምክንያት ከነበራቸው ቤተሰቦች ስር ማደግ ይጠይቃል በማለት ስለ መለስ ዜናዊ የማታውቁትን ልንገራችሁ በማለት ወደ ዝርዝሩ ይዘልቃሉ። አቶ መለስ የተወለዱትና ያደጉት በአድዋ ከተማ ሲሆን እንደ እናታቸው በኤርትራ ሪፈረንደም አልተሳተፉም። የኤርትራ ሪፈረንደም በሚካሄድበት ወቅት በኢትዮጵያ የሽግግር መንግስት ፕሬዝዳንት ነበሩና የሽግግር መንግስቱ ጊዜም ሆነ በኋላ የሀገሪቱን ዋናውንና ወሳኙን ስልጣን በእጃቸው አስገብተው ነበር። አቶ አብርሃም እንደሚሉት መለስ ዜናዊ በኢትዮጵያ ስም በኢትዮጵያ መዲና ተቀምጠው ስልጣን ቢይዙም ወገናዊነታቸው ለኤርትራና ለኤርትራውያን ነው የሚለው ጎልቶ የሚሰማ ብቻ ሳይሆን በአንድ ወቅት የትግል አጋሮቻቸው በነበሩት ጭምር የሚገለጽ ሆኖ ነበር። ጸሐፊው መለስ በኢትዮ ኤርትራ ጦርነት ወቅት ዳተኝነት እንደታየባቸው እንዲሁም ወደ አሰብ የሚገሰግሰውን የኢትዮጵያ ሰራዊት በመግታት አይነተኛ ሚና መጫወታቸውንም ያነሳሉ። መለስ ህዳር 16 ቀን 1997 ዓመተ ምህረት ላይ ለምክር ቤት ያቀረቡት የሰላም ሐሳብም በጣር ላይ ያለውን የኤርትራ ሕዝብ ለመታደግ የቀረበና ኢትዮጵያን የሚጎዳ እንደሆነ ምሁራን ሳይቀር በጥልቀት ሲተቹት ነበር። በወቅቱ በመቶ ሺዎች የሚቆጠሩ ሰዎች ወደ አደባባይ በመውጣት የአቶ መለስ ሐሳብ ከኢትዮጵያ ጥቅም አንጻር እንዳልተቃኘ ስምምነታቸውን ገልጸዋል። ትግራይን ነጻ አወጣለሁ በሚል ወደ ጫካ ትግል የገቡት በኋላም ራሳቸውን ወደ መላው ኢትዮጵያ ነጻ አውጪነት የለወጡት አቶ መለስ ዜናዊ ስለ ኢትዮጵያ ሕዝብ ትግል አንዲት ገጽ ወረቀት ሳይጽፉ የኤርትራን ሕዝብ ትግል በተመለከተ መጽሐፍ ለመጻፍ ምን አነሳሳቸው የሚሉት ጦማሪው በእርግጥ አቶ መለስ የኤርትራዊነት ስሜት ይጫናቸዋል ብለው ይጠይቁና ፍርዱን ለኢትዮጵያውያን እተወዋለሁ ይላሉ። አቶ መለስ የኤርትራ ትግል ከየት ወዴት የሚለውን መጽሐፍ የጻፉት በ1979 ዓመተ ምህረት ሲሆን መጽሐፉን ብዙዎች አግኝተው ለማንበብና ለመመርመር አልቻሉም። መጽሐፉ ህወሓት በረሃ በነበረበት ወቅት መታተሙ ብቻ ሳይሆን ስልጣን ከያዘ በኋላም ተለቅሞ እንዲወገድ ተደርጓል። ይህን ከግምት በማስገባት ከመለስ ዜናዊ ጋር አፈር ፈጭተው ያደጉት አቶ አብርሃም ያየህ የኢትዮ ኤርትራ ጦርነት ከተከሰተ በኋላ መጽሐፉን ፈልገው በማግኘት እንደገና ታትሞ ለኢትዮጵያውያን እንዲደርስ ለማድረግ ሞክረዋል። ሆኖም ግን የመጽሐፉ ህትመትም ሆነ ስርጭት በውጭ ሀገር በመከናወኑ ሀገር ቤት ላሉ አንባቢዎች እንደ ልብ ሊደርስ አልቻለም። መጽሐፉ በ1979 በህወሓት ታትሞ ለንባብ ቢበቃም ህወሓት መለስና ሌሎች አመራሮቹ አዲስ አበባ ገብተው በ1983 የስልጣን ኮርቻ ላይ ሲወጣ በካድሬዎች እጅ የነበረው ይህ መጽሐፍ ተለቅሞ ተቃጥሏል። ነገር ግን የኢትዮጵያ አምላክ ሐቁ እንዳይጠፋ ስለፈቀደ አንድ ኮፒ በእጄ ይገኝ ስለነበር ለኢትዮጵያ ሕዝብ እንዲደርስ ብዬ አሳትሜዋለሁ ይላሉ አቶ አብርሃም።
ከአቶ መለስ ጋር አንድ መንደር ውስጥ ያደጉት ሰውየው የቀድሞውን ጠቅላይ ሚኒስተር ኢትዮጵያ ጠል፣ በአንጻሩ ለኤርትራ መገንጠል ዋነኛ ተከራካሪ አድርገው ይገልጿቸዋል። በዓለም ላይ እንደሚታወቀው አንድ ግዛት ወይም ክልል ከሀገሩ ተገንጥሎ ራሱን የቻለ ሉዓላዊ ሀገር ለመሆን የነባሩ ሀገር መንግስት መፍቀድ ይኖርበታል። ይህም በቀላል ምሳሌ ሶማሌላንድ ሀገር ለመሆን የግድ የሶማሊያ ፍቃድ ማግኘት አለባት። ኤርትራም በወቅቱ የነበረውን የኢትዮጵያን መንግስት ፍቃድ ባታገኝ ኖሮ ሀገር መሆን አይቻላትም ነበር። ኢትዮጵያም ወደብ አልባ ሀገር ባልሆነች። አቶ አብርሃም እዚህ ላይ አቶ መለስ በኢትዮጵያ ላይ ፈጽመውታል ያሉትን ጭካኔ ለመግለጽም መለስ ለተባበሩት መንግስታት ድርጅት ዋና ጸሐፊ የኤርትራ መገንጠል በአስቸኳይ እንዲከናወን በመጠየቅ ህዳር 1983 ዓመተ ምህረት ላይ የጻፉትን ደብዳቤ በአባሪነት አቅርበዋል። ህወሓት ኢትዮጵያን ተቆጣጥሮ ለኤርትራ በግሉ ነጻነት ከቸረ በኋላ ኢትዮጵያውያንን በዘር በቋንቋ ከፋፍሎ ሲያተራምስ ኖሯል ባዩ አብርሃም መለስ ዜናዊ በዚህ ትንግርተኛ መጽሐፋቸው ምክንያት ከበርካታ ትግራዋይ ተቃውሞ ገጥሟቸው ነበር ይሉናል። ነገር ግን ህወሓት ስልጣን ላይ ሲወጣ በመለስ ላይ ተቃውሞ ያደራጁ ግለሰቦችና ቤተሰቦቻቸው አይቀጡ ቅጣት መቀጣታቸውንም አውቃለሁ ይላሉ። ጦማሪው እንደሚነግሩን መለስ ዜናዊ በህወሓት ውስጥ የሰረጉትን ኤርትራውያን አስተባብሮ የዋህና ያልጠረጠሩ የትግራይ ተወላጆችን በመደለል ጠንካራ ተቃዋሚ የሆኑትን ትግራዋይ ደግሞ አፍኖ በማስወገድ ድርጅቱን በበላይነት በመቆጣጠር የኤርትራ አጀንዳውን በብቸኝነት ለማስፈጸም የተዘጋጀበት ወቅት 1979 ነበር። ሆኖም የኤርትራ ህዝብ ትግል ደጋፊና አቀንቃኝ ሆነው መጽሐፍ እስከ ማሳተም የደረሱት መለስ ዜናዊ ከኢትዮ ኤርትራ ጦርነት በኋላ በአንድ ጨረቃ የለየለት የኤርትራ ጠላትና የኢትዮጵያ ተቆርቋሪ ሆነዋል የሚሏቸው አሉ። የሁለቱ ሀገራት ጸብ ባየለበት ሰሞን መለስ በሚመሩት መንግስት ትዕዛዝ በመቶ ሺዎች የሚቆጠሩ ኤርትራውያን ከያሉበት እየታደኑ በአውቶቡስ እየተጫኑ ወደ ኤርትራ ተሸኝተዋል። ይህን የሚያስታውሱ በርካታ ኤርትራውያን ዛሬም ድረስ መለስ ዜናዊ የኤርትራ ወዳጅ ሊሆን አይችልም የሚል መከራከሪያቸው ነው። በጊዜው በሻዕቢያና በህወሓት መካከል ጎልቶ በወጣው የድንበር ጸብ ምክንያት መለስና ኢሳያስ አስመራን፣ መቀሌንና አዲግራትን በአየር ለመደብደብ ያበቃቸው የፖለቲካ ልዩነት እንጂ የመለስ ዜናዊ የኤርትራ ጠልነት አልነበረም ባዮች በርካታ ናቸው። እንዲያውም የመለስ የኤርትራዊነት ስሜትና ለኤርትራውያን ያላቸው ተቆርቋሪነት በጦርነቱ ወቅት ቆራጥ እርምጃ እንዳይወስዱ እንዳደረጋቸውና ወደ አሰብ ሲገሰግስ የነበረውን የኢትዮጵያ ወታደር እንዳስቆሙት ከላይ አውርተናል። የአድዋው ተወላጅና የመለስ የልጅነት ጓደኛ አቶ አብርሃም ያየህ በዘመኑ ህወሓትን ለቀው የወጡት መለስ ዜናዊ ስለ ኤርትራ የጻፉትን በዘመኑ ህወሓትን ለቀው የወጡት መለስ ዜናዊ ስለ ኤርትራ የጻፉትን መጽሐፍ ካነበቡ በኋላ እንደሆነ ይገልጻሉ። መጽሐፉ ላይ የሰፈረው ሐሳብ ኢትዮጵያውያንን የከፋ አደጋ ላይ የሚጥል በመሆኑ ድርጅቱ ይህን ሐሳብ ከማንጸባረቅና ተፈጻሚ ለማድረግ ከመንቀሳቀስ እንዲቆጠብ ብጠይቅም ሰሚ ባለማግኘቴ የህወሓትን አመራር ኮንኜ በገዛ ፈቃዴ ጥዬ ወጥቻለሁ ነው የሚሉት። ከዚያ በመቀጠል ግን መጽሐፉ ላይ የቀረበው የአቶ መለስ ሐሳብ ውሎ አድሮ ኢትዮጵያውያንን ምን ያህል ዋጋ እንደሚያስከፍል ለማሳወቅ በሚል ደርግን ለምነው በኢትዮጵያ ሬዲዮና ቴሌቪዥን በቋሚነት መረጃ ሲያቀብሉ እንደነበር ጽፈዋል። ለደርጉ ብሔራዊ ሸንጎ ቀርበው በመጽሐፉ ዙሪያ ዝርዝር ማብራሪያ ካቀረቡም በኋላ በ1991 ዓመተ ምህረት በኢትዮጵያና በኤርትራ መካከል የተፈጠረው ጦርነት አይቀሬ መሆኑን መስክረው ነበር። አቶ አብርሃም በወቅቱ የነበረው የሀገሬው ሕዝብ መረጋጋት ተስኖት ስለነበር የአቶ መለስን ሐሳብ ችላ በማለቱ ይኸው ዛሬ ያኔ የተናገርኩት ደርሶ ወደቦቹን ያጣው ዜጋ በድህነት ሲማቅቅ ይኖራል በማለት ሐሳባቸውን ይቋጫሉ። በአንጻሩ ከዛሬ 12 ዓመት በፊት በሞት የተለዩትን የቀድሞ የኢትዮጵያ መሪ መለስ ዜናዊ በብዙ መልካም ድርጊትና በጥንካሬ የሚያነሷቸው ኢትዮጵያውያን ቀላል አይደሉም። የሀገሪቱን ሰላምና ጸጥታ በማስጠበቅ በደርግ ጊዜ ከነበረው ምጣኔ ሀብት የበለጠ ሀገራዊ እድገት በማስመዝገብ ዩኒቨርሲቲዎችንና ፋብሪካዎችን በማስፋፋት የሚያወድሷቸው ብዙ ናቸው። ታላቁን የህዳሴ ግድብ በማስጀመር ብሎም ትልልቅ ሀገራዊ የልማት ፕሮጀክቶችን በመገንባት የሚቀርብላቸው ውዳሴም ሰፊ ነው። ኢትዮጵያን በዘር ከፋፍሎ ዛሬ ላለችበት ምስቅልቅል በመዳረግ እንዲሁም ለሺህ ዘመናት የባህር በር ባለቤት የነበረችን ጥንታዊት ኢትዮጵያ የተቆለፈች ሀገር በማድረግ በትውልድ ላይ ትልቅ በደል ሰርተዋል በማለት ይቅር አልላቸውም የሚል ብዙ አኩራፊም አላቸው። የሀገሬው ዜጋም ብቻ ሳይሆን አሁን በስልጣን ላይ ያለው መንግስት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መታሰቢያዎችን በማጥፋት ላይ መሆኑን የሚታዘቡ አካላት እንደሚሉት መለስ ከመልካም ስራቸው ይልቅ ጥፋታቸው ይበልጣል እያለ ነው። ይህን ብዙ ቁም ነገር የያዘ የአቶ መለስ ዜናዊ መጽሐፍ ፈልጋችሁ እንድታነቡ እየጋበዝን በቀጣይ በሌላ ጉዳይ እስከምናገኛችሁ በዚህ እንሰናበታለን። ቸር ቆዩን።